ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የሚታሰሩ ሰይጣናት። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። ቁርአን ምዕራፍ 2 ቁጥር 208። እናንተ ያመናችሁ ሆይ ሁላችሁም በመታዘዝ ውስጥ ግቡ፣ የሰይጣንንም እርምጃዎች አትከተሉ፣ እርሱ ለእናንተ ግልጽ ጠላት ነውና። ጂኒ የሚለው ቃል ጀነ ማለትም ሰወረ ወይም ደበቀ ከሚል ስርወ ቃል የመጣ ሲሆን ስውር ወይም ድብቅ ማለት ነው። ጂን ደግሞ የጂኒ ብዙ ቁጥር ነው። ጂኒዎች የተፈጠሩት ከሰው በፊት ነው። ሰው የተፈጠረበት ንጥረ ነገር አፈር እንደሆነ ሁሉ፣ መልአክ የተፈጠረበት ንጥረ ነገር ብርሃን እንደሆነ ሁሉ፣ ጂን የተፈጠረበት ንጥረ ነገር ደግሞ እሳት ነው። ቁርአን ምዕራፍ 15 ቁጥር 27። ጃንንም ከሰው በፊት ከእሳት ነበልባል ፈጠርነው። ኢማም ሙስሊም መጽሐፍ 55 ሐዲስ ቁጥር 78። አይሻ ረዲየላሁ አንሃ እንደተረከችው የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ መላእክት ከብርሃን ተፈጥሯል፣ ጂን ከእሳት ነበልባል ተፈጥሯል። አደም ለእናንተ እንደተገለጸላችሁ ከሚቅለጨለጭ ሸክላ ተፈጥሯል። በነጠላ ጃን፣ በብዜት ጂናን ወይም ጀዋን ከሰው በፊት ከእሳት የተፈጠሩት ፍጥረታት ናቸው። እዚህ ሐዲስ ላይ መላእክት ጃንና አደምን ለመለየት ሁለት ጊዜ እና የሚል መስተዋድድ መጠቀሙ በራሱ ሰው፣ መላእክትና ጂን የተለያዩ ፍጥረታት እንደሆኑ ቁልጭ አድርጎ ያሳየናል። ጂኒዎች የተፈጠሩት ዓላማ የፈጠራቸው አላህን ሱብሓነሁ ወተዓላ እንዲያመልኩ ነው። ቁርአን ምዕራፍ 51 ቁጥር 56። ጂንንና ሰውንም ሊያመልኩኝ እንጂ ለሌላ አልፈጠርኳቸው። ጂኒዎች እንደ ሰው ነፃ ምርጫ ያላቸው ፍጥሮች ናቸው። በምርጫቸው ጀነት ወይም ጀሃነም መግባት ይችላሉ። ቁርአን ምዕራፍ 11 ቁጥር 119። የጌታህም ቃል ገሃነምን ከጂኒዎችና ከሰዎች ከሁሉም በእርግጥ ሙላት አለው በማለት ተፈጸመች። ቁርአን ምዕራፍ 55 ቁጥር 45። ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? ቁርአን ምዕራፍ 55 ቁጥር 46። በጌታውም ፊት መቆምን ለፈራ ሁለት ገነቶች አሉት። በተለይ ጌታችሁ የሚለው ቃል ቢረቢኩማ ሲሆን ሁለተኛ መደብ ሙሰና ነው። ይህም ሁለቱንም ማለትም ሰውንና ጂንን ያመላክታል። ታስተባብላላችሁ የሚለው ቃል ቱከዚባን ሲሆን ሁለተኛ መደብ ሙሰና ነው። ይህም ሁለቱንም ማለትም ሰውንና ጂንን ይመለከታል። የትንሣኤ ቀን ለሁለቱም የተቀጠረ ቀጠሮ ነው። ቁርአን ምዕራፍ 55 ቁጥር 39። በዚያም ቀን ሰውም ጂንም ከኃጢአቱ ይቅርታን አይጠየቅም። ቁርአን ምዕራፍ 44 ቁጥር 40። የመለያው ቀን ለሁሉም ቀጠሯቸው ነው። ቁርአን ምዕራፍ 6 ቁጥር 130። የጂኒዎችና የሰዎች ጭፍሮች ሆይ አንቀጾቼን በእናንተ ላይ የሚተርኩ የዚህንም ቀናችሁን ቅጣት ማግኘትን የሚያስጠነቅቋችሁ ከእናንተው የሆኑ መልእክተኞች አልመጧችሁምን? ይባላሉ። ቁርአን ምዕራፍ 6 ቁጥር 128። ሁሉንም የሚሰበስብባቸውንም ቀን አስታውስ። የጂኒዎች ጭፍሮች ሆይ ከሰዎች ጭፍራን በማመጥም በእርግጥ አበዛችሁ ይባላሉ። ለጂኒዎች ጀነትና ጀሃነም እንዲሁም የትንሣኤ ቀን ቀጠሮ እንዳላቸውና የተፈጠሩበት ዓላማን ካየን ዘንዳ በነፃ ምርጫቸው ሙስሊም አሊያም ካፊር የመሆን ምርጫ አላቸው። ቁርአን ምዕራፍ 72 ቁጥር 14። እኛም ከእኛ ውስጥ ሙስሊሞች አሉ፣ ከእኛም ውስጥ በዳዮች አሉ። የሰለሙም ሰዎች እነዚያ ቅንን መንገድ መረጡ። ከጂኒዎች መካከል አማንያን እንዳሉ ሁሉ ከሃዲያንም አሉ። ከሃዲያኑ ሰይጣናት ይባላሉ። ኢብሊስ በተፈጥሮ ከሰው ወይም ከመላእክ ሳይሆን ከጂን ሲሆን በመጥፎ ባህሪው ደግሞ ሸይጧን ነው። ለአደም አልሰግድም ብሎ ያመፀና አደምና ሐዋን ያሳሳተ እርሱ ነው። ቁርአን ምዕራፍ 18 ቁጥር 50። ለመላእክትም ለአደም ስገዱ ባልናቸው ጊዜ የሆነውን አስታውስ። ወዲያውም ሰገዱ፣ ኢብሊስ ብቻ ሲቀር ከጂን ነበር፣ ከጌታውም ትእዛዝ ወጣ። ቁርአን ምዕራፍ 2 ቁጥር 36። ከእርሷም ሰይጣን አዳለጣቸው፣ በውስጡም ከነበሩት ድሎት አወጣቸው። ሸይጧን የሚለው ቃል ሸጠነ ማለትም ራቀ ወይም ተገለለ ከሚል ስረወ ቃል የመጣ ሲሆን ከአላህ ራሕመት የተገለለ ወይም የራቀ ማለት ነው። ሸያጢን ደግሞ የሸይጧን ብዙ ቁጥር ሲሆን ሰይጣናት ማለት ነው። ሸይጧን ልክ እንደ ሌባ፣ ውሸታም፣ ባለጌ የባህሪ ስም እንጂ የተጸውዖ ስም አይደለም። ሸይጧን የሰውም የጅንም አለ። ቁርአን ምዕራፍ 6 ቁጥር 112። እንደዚሁም ለነቢያት ሁሉ ከሰውና ከጂን የሆኑ ሰይጣናት ጠላት አደረግን። ቁርአን ምዕራፍ 114 ቁጥር 6። ከጂኒዎችም ከሰዎችም ሰይጣናት እጠበቃለሁ በል። ቁርአን ምዕራፍ 23 ቁጥር 97። በልም ጌታዬ ሆይ ከሰይጣናት ጉትጎታዎች በአንተ እጠበቃለሁ። ቁርአን ምዕራፍ 7 ቁጥር 200። ከሰይጣናትም በኩል ጉትጎታ ቢያገኘህ በአላህ ተጠበቅ፣ እርሱ ሰሚው አዋቂው ነውና። ወስዋስ ማለት ጉትጎታ ማለት ሲሆን ይህ ጉትጎታ የሚመጣው ከጂኒ ሰይጣናት ብቻ ሳይሆን ከሰውም ሰይጣናት ነው። ከዚህ ውስዋስ የምንጠበቀው በኢስቲአዛህ ነው። አላህ የሙናፊቂን መሪዎቻቸውን ሰይጣኖቻቸው ብሏል። ይህ የሚያሳየው የሰው ሸይጧን እንዳለ ነው። ሸይጧን ከአላህ ራሕመት የተገለለና የራቀ ማለት መሆኑ በዚህም ማወቅ ይቻላል። ቁርአን ምዕራፍ 2 ቁጥር 14። እነዚያንም ያመኑትን በተገናኙ ጊዜ አምነናል ይላሉ። ወደ ሰይጣኖቻቸውም ባገለሉ ጊዜ እኛ ከእናንተ ጋር ነን፣ እኛ በእነርሱ ተሳላቂዎች ብቻ ነን ይላሉ። እዚህ ድረስ ስለ ሸይጧን እሳቤ ከተረዳን ዘንዳ ረመዳን ላይ የሚታሰሩት ሸያጢን ከኩፋሩል ጂን ሲሆኑ ከእነርሱም የሚታሰሩት መሪዎቻቸው ናቸው። ኢማም ቡኻሪ መጽሐፍ 30 ሐዲስ ቁጥር 9 አቢ ሁረይራ ረዲየላሁ አንሁ እንደተረከው የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የረመዳን ወር ሲጀመር የሰማይ ደጆች ይከፈታሉ፣ የጀሃነም ደጆች ይዘጋሉ፣ ሰይጣናትም ይታሰራሉ። ኢማም ኢብኑ ኹዘይማህ መጽሐፍ 3 ቁጥር 183 ነቢዩም ሰለላሁ ዐለይሂ ወሰለም ሰይጣናት ይታሰራሉ ያሉት ከእነርሱ አመፀኞቹ እንጂ ሁሉም ሰይጣናት አይደለም። ሚሽነሪዎች ሰይጣናት ከታሰሩ ሰው እንዴት በረመዳን ወር ይሳሳታል ብለው ይጠይቃሉ። ጥሩ ጥያቄ ነው። ሲጀመር በረመዳን ወር ሁሉም ሰይጣናት አይታሰሩም። ሲቀጥል የታሰሩት በሁለተኛ ደረጃ ያሉትን ማሪድ የተባሉት መሪዎች ናቸው። የመጀመሪያ ደረጃ ያለው ዋናው ሸይጣን ኢብሊስ ነውና ሲሰልስ ሰውን የሚወሰውሱ የሰው ሰይጣናት ራሳቸው አልታሰሩም። እነርሱም በረመዳን ወር ሊወሰውሱ ይችላሉ። ሲያረብብም ሰይጣን ቢታሰርም እርምጃዎቹ አልታሰሩም። አላህ አትከተሉ ያለው ሰይጣንን ብቻ ሳይሆን የሰይጣንን እርምጃዎች ጭምር ነው። ቁርአን ምዕራፍ 2 ቁጥር 208። እናንተ ያመናችሁ ሆይ ሁላችሁም በመታዘዝ ውስጥ ግቡ፣ የሰይጣንንም እርምጃዎች አትከተሉ፣ እርሱ ለእናንተ ግልጽ ጠላት ነውና። የሰይጣን እርምጃዎች ዝንባሌ እና ነፍስያ ናቸው። ሀዋ ሊመለክ የሚችል ክፉ አዛዥ ነው። ነፍስያ አላህ የጠበቃት ካልሆነች በስተቀር በመጥፎ ነገር በእርግጥ አዛዥ ናትና። ቁርአን ምዕራፍ 25 ቁጥር 43። ዝንባሌውን አምላኩ አድርጎ የያዘውን ሰው አየህን? አንተ በእርሱ ላይ ጠባቂ ትሆናለህን? ቁርአን ምዕራፍ 12 ቁጥር 53። ነፍሴንም ከስህተት አላጠራም፣ ነፍስ ሁሉ ጌታዬ የጠበቃት ካልሆነች በስተቀር በመጥፎ ነገር በእርግጥ አዛዥ ናትና። ጌታዬ ሆይ በጣም መሐሪ አዛኝ ነው አለ። ዋናው ሸይጧን የትንሣኤ ቀን ለእኔም በእናንተ ላይ ምንም ሥልጣን አልነበረኝ፣ ግን ጠራኋችሁ፣ ለእኔም ታዘዛችሁ፣ ስለዚህ አትውቀሱኝ፣ ነፍሶቻችሁንም ውቀሱ ይላል። ቁርአን ምዕራፍ 14 ቁጥር 22።
ነገሩም በተፈጸመ ጊዜ ሰይጣን ይላችኋል፣ አላህ እውነተኛውን ቃል ኪዳን ገባላችሁ፣ ቃል ኪዳንም ገባሁላችሁ፣ አፈረስኩባችሁም። ለእኔም በእናንተ ላይ ምንም ሥልጣን አልነበረኝም፣ ግን ጠራኋችሁ፣ ለእኔም ታዘዛችሁ። ስለዚህ አትውቀሱኝ፣ ነፍሶቻችሁንም ውቀሱ። እኔ የምረዳችሁ አይደለሁም፣ እናንተም የምትረዱኝ አይደላችሁም። እኔ ካሁን በፊት ለአላህ ተጋሪ ባደረጋችሁት ነገር ካድኩ። በዳዮቹ ለእነርሱ በእርግጥ አሳማሚ ቅጣት አላቸው። ስለዚህ ለምንሠራው መጥፎ ሥራ ሰይጣንን ብቻ ተጠያቂ ማድረግ አንችልም። ሰይጣን ለእኛ ግልጽ ጠላት ነው። እርሱ የሚያጠቃን በእርምጃዎቹ ነው። አላህ ከሸይጣንና ከእርምጃዎቹ ይጠብቀን። አሚን። ወሂድ ዑመር።